ግልጽ ጥያቄ እንጠይቃለን ማለት ነው። ቅድም አሁን በተማርነው መሰረት እነዚህ
ትናንትና እንደተነጋገርነው።
አይደለ? አሁን ኢትዮጵያ ይሰክሳል ማለት ዝም ብሎ ወይ ይዋሻልም ሊሆን ይችላል፣ ወይ ደግሞ በቃ ዝም ብሎ ያወራል ሊሆን ይችላል፣ ወይ ደግሞ በቃ ቁም ነገር የለውም ሊሆን ይችላል አይደል? አሁን እዚህ አሜሪካ ሀገር socks የሚለውን ባመጣ socks ማለት እንደ ኮሮጆ ነገር ማለት ነው። ኮሮጆ የሆነ ነገር የሚይዝ ማለት ነው። Okay፣ socks ኦች አሉ። Socks ም ከሆነ ደግሞ ወደ ካልሲም ይመጣ ጭራሽ። So እንደዚህ የቃላት ነገሮችን ይዘን ወደዚያው መጥቼ እኔ socks ብል፣ እዚህ አሜሪካ ሀገር መጥቼ socks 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 ብል ምንም ሰው
ልክ እንትን እኮ ነው። አሁን በአራዳ ቋንቋ ላለ bro ምናምን ሲል አለ ወንድም ይላል እና bra ምናምን ይላል። Bra ማለት በነገራችን ላይ የጡት ማስያዣ ማለት ነው። Bra ማለት እኮ በእንግሊዝኛ ላይ የሴት ልጅ የጡት ማስያዣ bra ነበር። ግን እኛ በአራዳ ቋንቋ bro ምናምን bra እንላለን እና bra ሲል ለእኛ የአራዳ ቋንቋ መሆኑ ነው። እንግዲህ መቼስ ያው ወንድሜ ላመን ለማፈልግን እያቆላመጥ ነው። ግን የጡት ማስያዣ እና እንትኖቹ እንትን አሁን እኛ እንኳን የምንጠቀማቸው ቃላቶች ከጊዜያት በኋላ ሌላ ትርጉም ይሰጡና ሌላ ናቸው የሚሆኑት ማለት ነው።
አዎ፣ ባለጌ የሚለው ራሱ ባለፈው ትዝ ይሎታል አይደለ? ባለጌ ባለጌ በጣም በቃ በጣም ነው ያዘንኩት እኔ ፕሮቴስታንቶች ያን እንዴት አድርገው እንዳነበቡት። Anyways ግን ምንድነው ረጅም ሰዓት እንዳልሽ ብዙ I think ትውልዱን እኛ ምንድነው ማድረግ ያለብን፣ የምናወራቸው መጽሐፍቶች በቀደመቿ ቤተክርስቲያን የታመኑ እንደሆነ፣ በኢትዮጵያ የተጻፉ ብቻ እንዳልሆኑ፣ ከታምረ ማርያም ጀምሮ በተለይ አሁን የውጭ መጽሐፍቶችን በቀደመችው ቤተክርስቲያን አሁንም ድረስ የሚጠቀሙባቸው ገድላት ድርሳናት እንዳሏቸው ራሱ እነሱን እንዲያው ለፕሮቴስታንቱ ሳይሆን ለእኛ ልጆች እውቀት እንዲሆን ማንበብ እንደሚጠቅም ለማሳየት እሱን እናረጋለን። በተረፈ ግን አሁንም ይኸው ጥሪ ያቀርባለሁ። ወንድ የሆነ ፕሮቴስታንት በመጽሐፍ ቅዱስ በነገረ ጥምቀት፣ በነገረ ቅዱስ ቁርባን፣ በነገረ ትንሣኤ ሙታን፣ በነገረ ስላሴ፣ በነገረ ስጋዌ እባካችሁ ተወያዩን። በኦርቶዶክሳውያን ፊት ጀገን ብላችሁ ቆፍጠን ብላችሁ ኑ እስቲ የእምነት መመስረቻ በሆነው ወንጌል አይደል እንዴ ስማችሁ? ወንጌላዊ አይደል የምትባሉት? እስቲ ወንጌላዊ መሆናችሁን አሳዩና፣ አትደበቁ በገድላት ድርሳናት ውስጥ። Okay። እስቲ የነገረ ድነት ትምህርታችሁ ይውጣ። 48 ሺህ 50 ሺህ የደረሳችሁት የተለያየ ትምህርት ስለያዛችሁ ነው እንጂ ፕሮቴስታንት ጠባችሁ አይደለም። የተለያየ ትምህርት ስለያዛችሁ ነው የተለያያችሁት። ሳሳይ ነበር ይህን ሰውን በደጋጋሚ መካነ ኢየሱስ ሙሉ ወንጌልና ቃለ ሕይወትን ጥምቀትንና ቅዱስ ቁርባንን የሚከራከሯትን ከክርስቶስ ቤተክርስቲያን ውጭ ናችሁ ትላቸዋለች። መካነ ኢየሱስ ማንን? እነ ሙሉ ወንጌልና ቃለ ሕይወትን በእምነት መግለጫዋ ዋሽተሃል የሚለኝ ካለ ይግባና አሳየዋለሁ። ምንም ችግር የለውም። Okay። እኛ ይሄ ግን መደበቂያው ናቸውና ገድላት ድርሳናቱ እነሱ ቁጭ ቢሉ ሊበላሉ ነው። አንዱ አንዱን ሊያወግዝ ነው። አንዱ አንዱን አንተ ተቃዋሚ፣ አንተ ጠላት፣ አንተ ሰነፍ። ይሄ እንቱን የተጠቀመው ነው የምናገረው ቃላት የእምነት መግለጫው የነ ሉተሪያን እና የመካነ ኢየሱሶች የህፃናትን ጥምቀት የማይቀበሉትን እነሱን አወግዛለሁ እያለች፣ ዳግም አጥማቂ ሐሰተኛ አስተማሪዎች እያለች። ብዙ ሰው ካላወቀ አሁንም ልድገመው፣ ሲደጋገም ነው ብዙ ጊዜ ብዙ ሰው የሚረዳው። ለምሳሌ አልሆንም እኔ ጴንጤ ልሁን ብል መካነ ኢየሱስ ጋር ብሄድ አታጠምቀኝም። ይህን ያውቃሉ ዲያቆን፣ አልጠመቅም እኔ መካነ ኢየሱስ ብሄድ መካነ ኢየሱስ ለእኔ ጥምቀት አትፈጽምም። ለምን? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ40ና በ80 የተጠመቅኩት ጥምቀት ትክክል ነው ብላ ታምናለች። በአብ በወልድ በመንፈስ ቅዱስ የሚደረገው ጥምቀት አንዴ ነው፣ እሱም በልጅነት የሚደረገው ነው ታምናለች። መካነ ኢየሱስ ከሌላ እምነት ላይ የሚመጡባት ታጠምቃለች። ከሌላ እምነት ሲመጡ ታጠምቃለች። ከኦርቶዶክስ ላይ የሚመጡ ግን አታጠምቅም። ሙሉ ወንጌል ጋር ሂዱ፣ ተቃራኒ totally የማይገናኝ፣ የጭራሽ ሙሉ ወንጌል የህፃናት ጥምቀት ሰይጣናዊ ትምህርት ነው ብላ ታስተምራለች። ቃለ ሕይወትም ሰይጣናዊ ትምህርት ነው ትላለች። ከዛስ እኛ ጋር ሲመጡስ እኛ በኢየሱስ አንድ ነን ይሉናል። እኛ ገድላት ድርሳናት በቃ እንዳናነሰው ተብሎ ሸፋፍነውት እኮ ነው። በቃ እንዳታነሱት። አሁን ውጊያችን እኛ ከኦርቶዶክስ ጋር ነው። የእኛን ልዩነት ዝም በሉ ተባብለው ነው። የእኛን ችግር በክርስቶስ ትምህርት በጥምቀት ትምህርት፣ በቁርባን ትምህርት፣ በልሳን ትምህርት፣ በመጽሐፍ ቅዱስ ትምህርት ያለ ልዩነት እንዳታነሱ ተብለው እኮ ነው። ስለዚህ ገድላት ድርሳናት መደበቂያ አድርጓቸዋል። እኛ ደግሞ ከዚህ ውጡና challenge አድርጉን፣ ኑ ውጡና እናውራ በመጽሐፍ ቅዱስ። እና አሁንም ፈቃደኛ የሆነ ሰው ካለ ገብቶ በመጽሐፍ ቅዱስ ስለ ቅዱሳን ምልጃ፣ ስለ መላእክት ምልጃ፣ ስለ ክርስቶስ ሰው መሆን፣ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የምንለው፣ ስለ ጥምቀት አዳኝነት፣ ኃጢአትን እንደሚያስተሰርይ፣ ያልተጠመቀ እንደማይድን፣ ስለ ቅዱስ ቁርባን የጌታ እውነተኛ ስጋና ደሙ እንደሆነ፣ ወደ early church fathers ም ሳንሄድ በመጽሐፍ ቅዱስ ብቻ እንሟገት። የዛን ሰዓት እንግዲህ ትክክለኛ የቤተክርስቲያን ትምህርት የመንፈስ ቅዱስ ትምህርት ማን ጋ እንደሆነ ይታያል ብዬ አምናለሁ። ዲያቆን በጣም እግዚአብሔር ይስጥልኝ። አርዝም ያለው ይቅርታ፣ ከዚህ በኋላ አላወራም።
ኧረ ቃለ ያሰማልን። ልክ ነው። አሁን በተለይ ቅድም ያሬድ ያለው ገድላት ድርሳናት ላይ በዛ ዘመን የተጻፉ በአሁኑ ዘመን ደግሞ ስንተረጉማቸው ሌላ ትርጉም የሚሰጡ ቃላቶች፣ ለምሳሌ የዳዊት መዝሙር አንድምታው ላይ ብትመለከቱ ልጄ ሆይ የአባትሽን ቤት እርሺ ንጉሥ ውበትሽን ወዷልና ይላል። አንድምታው ላይ የዛ የባለጌ አባትሽን ቤት እርሺ ይላል። ትዝ ይለኛል አማን ሻሎም ነበር ያቀረበው። ይሄ እንዴት እስቲ አስቡት አለ። እሱ እኮ ኃይለኛ እንከን ማግኘቱ ነው። እስቲ አስቡት የድንግል ማርያምን ስም እናከብራለን እያሉ እንዴት የድንግል ማርያምን አባት ኢያቄምን እንዴት ባለጌ ይላሉ? ስማ እና በጌ ምድር ሲባል አልሰማችሁ? ባለ ምድር ማለት እኮ ነው። ብዙ እርሻ ያለው ሰው ምን ይባላል? ባለ ምድር፣ ብዙ መሬት ያለው፣ ብዙ ማሳ ያለው ማለት ነው። በዛ ዘመን ባለጌ የሚባለው እሱ ነው። ባለ ጊዜ ነው፣ ባለ መሬት ነው። አሁን ቤተክርስቲያናችን የዚህ አንድምታ ያለውን ቃል ትርጓሜ ብሎ ይፈተዋል። የዛ የኢያቄምን የባለ ምድር የከበረውን፣ ምክንያቱም ኢያቄምና ሐና በዘመድ የከበሩ በጣም ባለጸጋ ነበሩ። ምንድን ነው የጎደላቸው? ልጅ ነው ያጡት። በዘመድ የከበረ ብዙ እርሻና መሬት የነበረው የዛን የአባትሽን የኢያቄም ቤት እርሺ ምን ማለት ነው? በዘር በሩካቤ መውለድን እርሺ። ስለዚህ ያለ ዘርአ ብእሲ መውለድን ንጉሥ ውበትሽን ወዷል፣ ንጽህናሽን፣ መዓዛ ቅድስናሽን፣ መዓዛ ውበትሽን፣ መዓዛ ድንግልናሽን ወዷልና። ተመልከቱ። ግን አንድምታው ምን ይላል? የባለጌ አባትሽ ይላል። የሚለው ቃል ምን ማለት ነው? ባለ ምድር የሆነው ብዙ ሀብት ያለው ባለጸጋ ማለት እኮ። አሁን እኮ በአራዳ ቋንቋ ብናወራ ቱጃር እንደማለት። እኛ እናወራ የለ እንዴ? ጨቅ የሆነ ሀብት አለው እንላለን እኮ አይደል? አሁን እኛ ዘመን የሆነ ጊዜ ደግሞ የወረደ ንግግር ይሆናል። አሁን አንድምታ ላይ ነው ያለው። የዛ የባለጌ አባትሽን ቤት እርሺ ማለት የኢያቄምን ቤት እርሹ። በቃ የ3 ዓመት ሕፃን ነሽ። አሁን ወደ ቤተ መቅደስ ነው የምትገቢው። እናት አባ ብሎ መሮጥን ሰፈር ልጃ እንደምታያቸው እንደዛ ነገር የለም። ንጉሥ ውበትሽን ወዷልና፣ ስለዚህ የዛ አባትሽን ቤት እርሺ ነው የሚለው። አማን ሻሎም ብድግ ያደረጋትናችን እንዴት የድንግል ማርያምን አባት ባለጌ ብሎ ይሰድባል? አንደኛ ፕሮቴስታንት ነው። የመጽሐፍ ትርጓሜ ትምህርት አልተማረም። ቃላቶቹን አያውቃቸውም። ብድግ ብሎ ግን ስድብ እንደሆነ ለድንግል ማርያም የተቆረቆረ አይመስልም? የተቆረቆረ ይመስላል። አንድ አለ ደግሞ ዛሬ ያየሁት ቅዱስ የሚባል፣ አንድ ቀን እንመጣበታለን። እሱም ብሎ
By the way ዲያቆን ይቅርታ አላቋርጦት፣ ቅዱስን ስላነሱ ብዬ ነው። እንዲሁም መልስ ብንሰጥ አሁን 1000 ምናምን ሰው ስላለ ፕሮቴስታንት የሚገባ ከሆነ ድንግል ማርያምን ታመልኳታላችሁ የሚል የሆነ ቪዲዮ የተሰራለና ለዛ መልስ ልሰጥ ብዬ እኔ ጊዜ አጥቼ ነው። ግን እንዲሁም ሰው ስላለ እዚህ በኋላም ለብቻው ቪዲዮ እንሰራለን። ግን አጭር መልስ ምንም 2 ደቂቃ 3 ደቂቃ የማትፈጅ አጭር መልስ አንድ ቪዲዮ ላሳይና እዛ ላይ መልስ ቢሰጡ እርሶም እዚህ ያላችሁትን መምህራን እና ለሚቀዱ ሰዎች ተቀድቶ፣ እርሶ ግን ያው መልስ እንደሰጡበት አውቃለሁ በዩቲዩብ ቻናሎት። እና እሺ እስቲ ይሄን ነገር እንየው።
ክርስትና ላይ አንድ ጥያቄ ሲያነሱ እየተመለከትን ነው። ይህም ጥያቄ ምንድን ነው? እንደው ክርስቲያኖች ማርያምን ታመልኳታላችሁ እያሉ ነው።
የቲክቶክ ወጣቶች እንደዚህ እያሉን ደግሞ ቤተክርስቲያኒቷ እንዴት ማርያምን እንደሚያመልኩ የአምልኮ ደግሞ መስዋዕት እንደሚያቀርቡ እንደሚከተለው አሳያችኋለሁ። እናንተ ደግሞ ወንጌል አማኞች ክርስቲያኖች በደንብ አድርጋችሁ copy link አድርጉ please። ተባረኩልኝ። እንዚራ ስብሐት ምዕራፍ 12 ቁጥር 98 ላይ እንዲህ ይላል፣ እመቤቴ ለአንቺም የምስጋና እጅ መንሻን አቀርባለሁ፣ በመፍራት እገዛልሻለሁ፣ በመስገድም እጅ እነሳሻለሁ፣ የአምልኮ መስዋዕትንም ለአንቺ እሰዋለሁ። ምን? የአምልኮ መስዋዕትንም ለአንቺ ምን አደርጋለሁ? እሰዋልሻለሁ። ስለዚህ የአምልኮ መስዋዕት ለማን ብቻ ነው? ለእግዚአብሔር። በኦርቶዶክስ ቤተክርስቲያን ደግሞ የአምልኮ መስዋዕት ለማን ይሰዋል? ለማርያም። ቲክቶክ ላይ ያሉ ወጣቶች ቤተክርስቲያኒቷን በደንብ ስለማያውቁ አንዳንድ መጽሐፍትን አንብበው
ክርስትና
እሺ፣ እኔ ቅዱስ በጣም ነው የሚያስቀኝም የሚያሳዝነኝም። እና ደግሞ የሚያሳዝነኝ ደግሞ መሰለው ዲያቆን በቃ ረጋ ብሎ ምናምን ምናምን ሲል ከታች በቃ ወይ ኢየሱስ ይባርክህ በቃ ምናምን ሲሉት በጣም ነው እኔ የሚያስቀኝ። አንደኛ ቅዱስ የሚያውቀው ነገር የለም። By the way ቅዱስ ወንድማችን በቃ ቅን ነው፣ የዋህ ነው። የሆነ even የሚያሳያቸው ቪዲዮዎች by the way ከሆነ ሙስሊም ልጅ ላይ ወስዶ ነው። መጽሐፉ እንኳን የለውም እጁ ላይ መጽሐፉ የለውም። የሆነ ሙስሊም ልጅ አለ እዚህ ቲክቶክ ላይ አለ። ልክ እንደነሱ እንደ ከጴንጤዎቹ ሙስሊሞቹ፣ ሙስሊሞቹ ወደ ጴንጤ እንደዚህ ነው የሚቀያየሩት ገድላ ድርሳናቱ። እና የእነሱን ቪዲዮ እየወሰደ ነው እና ምን እንዳለ ምን እየተባለ እንኳን idea የለውም ቅዱስ። እስቲ አሁን እኔም እንዲያው የምፈልገው መልስ ከመስጠታችን በፊት ለዚህ ማርያምን ታመልካችኋል ታመልካላችሁ የሚል ፕሮቴስታንት ካለ አንድ ቁጥር ይጻፍና፣ ማርያምን ታመልካላችሁ የሚል ፕሮቴስታንት ካለ አንድ ቁጥር ይጻፍና አንድ ጥቅስ ብቻ ነው የማሳየው። ያንን ጥቅስ ከፈታልኝ በኋላ ወደ መልሳችን ይላል ዲያቆን። ማርያምን ታመልካላችሁ የሚል ሰው አለ? አንድ ቁጥር ይጻፍ። አንድ ጥቅስ ብቻ ነው የምጠይቀው። እሺ፣ Born Again መጣ። በጣም ጥሩ Born Again። እሺ፣ ስቤ ያለው Born Again ግባ። ገባ Born Again።
ገብቻለሁ።
እንኳን በሰላም መጣ። ይሰማል?
ይሰማኛል፣ ይሰማኛል። ሰላም
እሺ፣ እንኳን በሰላም መጣ።
ሰላም።
እግዚአብሔር ይመስገን። ማርያም እናመልካታለን።
አዎ።
መልካም። እሺ፣ መጽሐፍ ቅዱስ ላሳይ አንድ ጥቅስ።
እሺ።
እሺ፣ ቆላስይስ 2:18 እንዲህ የሚል ቃል አለ። ቆላስይስ 2:18 እና ይታያል።
Okay፣ አንብበው እሰማለሁ።
እሺ፣ screen ስለከፈትኩ ብዬ ነው። እና ክርስቲያኖች እዚህ ያላችሁ በደንብ አስተውሉ አሁን የምጠይቀውን ጥያቄ። እሺ፣ ቆላስይስ 2:18 እንዲህ ይላል፣ ትህትናንና የመላእክትን አምልኮ እየወደደ፣ ትህትናንና የመላእክትን አምልኮ እየወደደ፣ ባላየውም ያለ ፈቃድ እየገባ፣ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረደባችሁ ይላል። ትህትናንና የመላእክትን አምልኮ ይላል። የመላእክት አምልኮ እየወደደ ማን ነው እሱ? ይሄ
እንግዲህ በመላእክት አምልኮ የተያዘ ማለት ነው።
ኧረ ተው እስቲ በመጽሐፍ ቅዱስ መላእክትን ያመለከ አንድ ማስረጃ ስጠኝ።
በዛን ጊዜ በነበሩበት ጊዜ ለቆላስይስ ክርስቲያኖች ነው ይህንን የጻፈው።
ከቆላስይስ ክርስቲያኖች ውስጥ መላእክት ያመለካል?
ስላመለኩ ነው። እንግዲህ በዛ ውስጥ ያሉ የሚፈርዱባቸው ከውጭ ያላመኑ ሰዎች አሉ ማለት ነው። ምክንያቱም እነዚህ
ቆላስይስ ቤተክርስቲያን ውስጥ ያመለካል? መልአክ ያመለካል? ቆላስይስ ለምትገኝ ቤተክርስቲያን ውስጥ
ለቆላስይስ አማኞች ሲጽፍ ማንም አይፍረድባችሁ ሲላቸው
Born Again ቆላስይስ ቤተክርስቲያን ውስጥ፣ እሺ፣ ቆላስይስ መልእክት ላመኑ ክርስቲያኖች የጻፈው አይደለ?
አዎ።
መላእክት ያመለኩ አሉ?
የሚያመልኩ ስላሉ ነው እኮ የጻፈላቸው። ማንም አይፍረድ።
ማስረጃ ስጠኝ። በቆላስይስ ቤተክርስቲያን ውስጥ መላእክትን ያመለከ ሰው አለ ያልክበትን ማስረጃ ስጠኝ።
ይኸውልህ ይቅርታ መምህር
Born Again ማስረጃ ስጠኝ please። ሌላ explanation ይቅርና ምን አልክ? ትህትናንና የመላእክትን አምልኮ እየወደደ የተባለ ቆላስይስ ቤተክርስቲያን ውስጥ ከዳነው ክርስቲያን ውስጥ፣ ምክንያቱም የተጻፈው መልእክቱ ለዳኑት ክርስቲያኖች ነው። ከነዛ ከዳኑት ክርስቲያኖች ውስጥ መላእክትን ያመለከ አለ ያልክበትን ማስረጃ ስጠኝ።
ይሄ እያመለኩ ነው ሳይሆን እንዳይፈርዱባችሁ ይህንን የሚወዱ አሉ ብሎ ስለ ሰንበት ሁሉ እኮ ይናገራል።
ማን ያው እኮ የመላእክትን አምልኮ መቼም የመላእክትን አምልኮ የወደደ ማለት ነው ያመለከ ማለት ነው አይደል?
አዎ፣ ማለት እዚህ ውጭ ላይ ያላመኑ ያመልኩ አሉ።
ማን ያመለከው? ማስረጃ ስጠኝ። ያስጠኝ ማስረጃ። ቆላስይስ ክርስቲያኖች መሃል ካመኑት ቆላስይስ ከሚገኙ ክርስቲያኖች መሃል ከዳኑት መሃል መላእክትን ያመለኩ አሉ ያልከኝ ማስረጃ ስጠኝ።
ከዳኑት አይደለም፣ ካልዳኑት ውጭ ያሉ የሚፈርዱባቸው።
ይሄ መጽሐፍ የተጻፈው ለዳኑት ነው ላልዳኑት ነው? ቆላስይስ መልእክት።
ለዳኑት ሆኖ እዛ መካከል የሚፈርዱባቸው እንግዲህ በመብል ወይንም በመጠጥ ወይንም ስለ በዓል ወይንም ስለ ወር መባቻ ወይም ስለ ሰንበት ነው የሚለው።
ወንድም የጠየቁ የመላእክትን አምልኮ የሚለውን ነው። Born Again ካላወቅከው ግምትህን ከሆነ እኔ ግምት አልፈልግም።
ግምት አይደለም።
የመላእክትን አምልኮ ያመለኩ አሉ ያልክበትን ማስረጃ ብቻ ስጠኝ። ካለ ስጠኝ፣ ከሌለ ሌላ ሰው ላስገባና ልጠይቅ።
እዛው ላይ እኮ እየተናገረ ነው። ወደ ላይ ብለው አላነበቡትም እንዴ?
ወንድሜ የመላእክትን አምልኮ ያመለኩትን ማስረጃ ስጠኝ።
እኔ እዚህ ጋማ የተቀመጠው እኮ እዛ ጋ አምልኮ ስላላቸው በዛ ውስጥ የተያዙ ስላሉ እነዚህ ሰዎች እንዳይፈርዱባችሁ ነው የሚለው።
አሳየኝ፣ አሳየኝ። ቆላስይስ ቤተክርስቲያን ውስጥ ክርስቲያን ከሆኑት ከዳኑት ውስጥ መላእክትን ያመለኩ አሉ የሚል ስጠኝ።
እሺ ወደ ዋናው ጥያቄ ልሂድ። እኔ የገባሁበትኝን ማርያምን አናመልካትም ያላችሁትን ነው።
ወደ እሱ አትገባም። እኔ የገባሁት ጥያቄ አለኝ ብዬ አንዴ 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 አንዴ፣ መላእክትን ያመለኩ የቆላስይስ ክርስቲያኖች አሉ ያልክበትን ማስረጃ ስጠኝ።
እነዚህ አማኞች አይደሉም የተጻፈ። እኔ አሁን እናንተ ጋር የገባሁትኝ ድንግል ማርያምን አናመልካትም
የተጻፈው ለማን ነው? በቃ መልስ የለህም። እሺ ሌላ የሚገባ ፕሮቴስታንት አለ? የዚህን ፍቺ ምን እንደሆነ ነግራችኋለሁ።
እዛ ላይ አዙሮ መጠየቅ እንችላለን። ያሬዶ እዛው ላይ ራሱ የዚህን ጥቅስ ራሱ ፍቺ መመለስ አለባቸው። ምን የሚለው ትህትናንና የመላእክትን አምልኮ ይላል። አይሁዳውያን ናቸው እንኳን እንዳይሉ፣ አይሁዳውያን ሲጀመር መልአክ ያመልኩ ነበረ። ክርስቶስን እኮ የሰቀሉት እኮ አንዱ ራሱን ከእግዚአብሔር ጋር ያስተካክላል ብለው እኮ ነው። እና አይሁዳውያን በአንድ አምላክ የሚያምኑ ናቸው እኮ ሲጀመር። አይሁድ ራሱ የመላእክት አምልኮ እየወደዱ የሚባሉ ናቸው ሲጀመር። አይሁድ መልአክ ያመልካሉ ሲጀመር። በየትኛው የመጽሐፍ ቅዱስ ክፍል ላይ ነው እስኪ አይሁድ መልአክ ያመለኩት? የት ቦታ ላይ? አይ አይሁዳውያን እኮ ነው እንዳያረጉባቸው እንዳይጫኑባቸው ተብሎ ለቆላስይስ ክርስቲያኖች እንኳን እንዳይባል፣ ተጭነው እንዳያስመልኳቸው እንኳን እንዳይባል፣ መቼ ነው አይሁድ መልአክ ያመለኩት? በየትኛው የመጽሐፍ ቅዱስ ክፍል ላይ ነው እስኪ አንድ አይሁዳዊ አይሁድን ሰብስበው መልአክ ያመለኩት? ይህን ጭምር መጠየቅ እንችላለን።
አዎ መልስ አንሰጣቸውም። አሁን እኛ የምንፈልገው አሁን ለምሳሌ እኛን መላእክት አመለካችሁ ማርያምን አመለካችሁ ይለናል። የቆላስይስ እንግዲህ ቆላስይስ ላመኑ ለዳኑ ክርስቲያኖች የተጻፈ ነው። ስለዚህ ወንድማችን Born Again ምን አለ ሲጨንቀው፣ አይ የቆላስይስ ክርስቲያኖች መላእክትን የሚያመልኩ ነበሩ ከመሃላቸው ብሎት አረፈ። እስቲ ግቡና ፕሮቴስታንት የሆናችሁ ይህን ክፍል ፍቱልን። ትህትናንና የመላእክትን አምልኮ እየወደዳ ጭራሽ ትህትናም አለው እኮ አይገርምም? ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፍቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ አለ። የተጻፈው ለማን ነው? ለቆላስይስ ሰዎች፣ ለዳኑ ክርስቲያኖች። Okay የመላእክትን አምልኮ የወደደው ማን ነው ታዲያ? ምን ማለት ነው? ቤተክርስቲያን ለዚህ ጥርት ያለ መልስ አላት። የፕሮቴስታንት ግን መልስ እንፈልጋለን። አያችሁ፣ ከገድላት ድርሳናቱ ውጡ፣ መጽሐፍ ቅዱስን አንብቡ የምንላችሁ ለዛ ነው። ከተማራችሁ ቆያችሁ፣ መጽሐፍ ቅዱስ በጣም ዘገያ፣ በጣም ቆያችሁ። በየሄዳችሁበት ገድላት ድርሳናት እየሰማችሁ አሁን እኛ ጋር ስትመጡ መፋጠጥ ሆነ፣ ግምት ሆነ የምታወሩት። አይ Born Again መልስ መልሱን እስኪ ፕሮቴስታንት አንድ ቁጥር ጻፉ አላችሁ እኮ። Love እስቲ ናግባሽ love is above all። እዚህ ፕሮቴስታንት አለ እንዴ? ሚኪያስ ሮቢ ፕሮቴስታንት ናችሁ?
አረ ያሬድ አይደለሁም።
Okay ሚኪያስ ነህ?
ኦርቶዶክሳውያን ናቸው። ኧረ
ናቸው። ይቅርታሽ ስላላወኩኝ ነው። እሺ ፕሮቴስታንት የሆናችሁ አንድ ቁጥር ጻፉልኝና ያው ጥቅሱንም ስላያችሁት ቆላስይስ ላይ የመላእክትን አምልኮ እየወደደ ይላል። ማን ነው የመላእክትን አምልኮ የወደደ? ቆላስይስ ከሚገኙት ክርስቲያኖች መሃል መላእክትን ያመለከ አለ እያለ ነው መጽሐፉ። እስቲ ኑና ፍቱልን። ኑ ወንጌላዊንን እንደ ፕሮቴስታንት መጽሐፍ ቅዱስ የበላ የለም ትሆናላችሁ። ምክንያቱም ይኸው የመላእክትን አምልኮ ይላል እና እስቲ ከክርስቲያኖች መሃል መላእክትን ያመለከ አለ እንዴ? እሺ ፕሮቴስታንቶች አንድ ቁጥር ጻፉ አንዴ። መልሱን እንዲሁም ዛሬ አንሰጣችሁ። መልሱን የምታገኙት ዲያቆን እንትን ላይ ነው። እሺ፣ ብዙዎቹ ፕሮቴስታንቶች ዛሬ ነው የሰሙት። By the way ወይ ዛሬ ነው የሰሙት ወይ ደግሞ ባላየ አልፈዋታል ብዙ ጊዜ ሲያነቧት፣ ወይ ደግሞ እንደ born again ከክርስቲያኖች ሆኖ መላእክት ያመለኩ አለ ብሎ ደግሞ የሚያምን ፕሮቴስታንት ይኖራል። አረ ግቡ ተዉ። Love is above all። ስቤ ያለው ናግባ ወንድሜ። ያለሁት ቆላስይስ ምዕራፍ 2 ቁጥር 18 ላይ ነው ያለሁት። እሺ፣ ሰላም ላንተ ይሁን ወንድሜ።
መዝሙር የኦርቶ ነኝ ልውረድ።
እሺ okay። እሺ፣ መዝሙር አትታቤ ይላል። ና ግባ። እሺ officer እስቲ እኔ ታብዬ አይደለም እየታበውክም አይደለም to be honest፣ ግን ና ግባ እስቲ ና ግባ። እኔ ምን እታበያለሁ? አንተ ካለ ታብዬም ከሆነ ታስተምረኛለህ። እስቲ ና። እሺ officer መኮንኑ።
Yeah, ይሰማል።
እግዚአብሔር ይመስገን። ሰላም ላንተ ይሁን።
ሰላም ለሁላችን።
ከየት ቤተ እምነት ነው ወንድሜ?
እኔ ከፕሮቴስታንት ነኝ።
ቤተ እምነት የት ነው? ፕሮቴስታንት ቤተ እምነት የለም። Council ኡም ቤተ እምነት ብሎ ከፋፍሏቸዋል።
እኮ ሙሉ ወንጌል የሙሉ ወንጌል አባል ነኝ እኔ።
ሙሉ ወንጌል ቤተ እምነት ነህ። እሺ፣ ቆላስይስ የተጻፈው ለክርስቲያኖች ላመኑ ክርስቲያኖች ነው አይደል?
አዎ።
በጣም ጥሩ። ቆላስይስ ምዕራፍ 2 ላይ ቁጥር 18 ላይ ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፍቃድ እየገባ በስጋ አእምሮ በከንቱ እየታበየ ማንም አይፍረድባችሁ ይላል። ትህትናና አምልኮን የወደደው ማን ነው? የመላእክትን አምልኮ ወደደ። የወደደው ማን ነው? ምን ማለት ነው? የመላእክትን አምልኮ ይወዳል ሲባል?
ጥያቄው ይሄ ነው ወይስ ዋና ጥያቄ ምን ነበረ?
ጥያቄው ይሄ ነው። ዋና ጥያቄ ይሄ ነው።
No, መጀመሪያ ማርያምን ታመልካላችሁ አታመልኩም የሚል ነበር አይደል ጥያቄው?
ወንድሜ born again የጠየቅኩት ጥያቄ ይሄ ነው። አንተንም የምጠይቅህ ይሄንን ነው። ከዛ ወደ እሱ እንመጣለን። ይሄ ክፍል ምን ማለት ነው? የመላእክትን አምልኮ እየወደደ ከቆላስይስ ክርስቲያኖች መሃል መላእክትን የሚያመልክ ነበር?
ከቆላስይስ እንትኖች ትህትናን የመላእክትን አምልኮ እየወደደ
ምን አልከኝ?
ይሄ ይኸውልህ ይሄኛውን expression ኑ ማለት ነው just literally ላትወስደው ትችላለህ። ይሄ just expression ይመስለኛል እኔ ሳስበው ማለት ነው።
ትርጉሙ ምን ማለት ነው ወንድሜ?
የመላእክትን አምልኮ እየወደደ የሚለው በቃ ይሄ expression ነው። የመላእክትን አምልኮ መላእክቶችን የማምለክ አምልኮ የወደደ ማለት ነው። ሌላ ምን ትርጉም አለው?
ከክርስቲያኖች መሀል ነው እንደዚህ ያለው?
ከክርስቲያኖች መካከል ላይሆን ይችላል አባል በሆኑት
ነው እንጂ ለቆላስይስ ሰዎች የጻፈው ነው። እንዲሁም ይኸውልህ ማንም በከንቱ አይፍረድባችሁ ይላል
ይህ እኮ ክርስቲያን እንዴት ክርስቲያን ሊሆን የመላእክትን አምልኮ የወደደ ሰው እንዴት ክርስቲያን ሊሆን ይችላል?
እኮ ይኸውልህ፣ ምክንያቱም የተጻፈው ለማን መሰለህ? ለክርስቲያኖች ነው አይደል የተጻፈው? ምክንያቱም ይላል መሰለህ ያው ከላይ ከፍ ስትል
እንዴት ለክርስቲያኖች ይጻፋል ነው ገብቶሃል አይደለ? በመሀል የተሰገሰጉ እኮ ክርስቲያን ያልሆኑ ግን እንትን ያሉ ሰዎች አሉ። እነዚህ እኮ ክርስቲያን አይደሉም።
እነማ እስቲ መላእክት ያመለኩ የተሰገሰጉ አሉ።
Literally የመላእክትን አምልኮ የሚወድ
መላእክት ቆይ ቆይ ወንድሜ፣ ለምሳሌ መላእክት ያመልኩ የነበሩ ነበሩ።
ሊኖሩ ይችላሉ። እ? ለምን አይኖርም? ማለት ክርስቲያን ነው ክርስቲያን ነው አይደለም የሚል አይሁዳዊ ይኸውልህ፣ አይሁዳውያን ማለት ነው በዘመናቸው እንኳን አይደለም መላእክትን ሌሎችንም ባዕዳን አማልክትንም አምልከዋል።
ማስረጃ ስጠኝ፣ ማስረጃ ስጠኝ ወንድሜ። ግምቱ ይቅርና ማስረጃ። አይሁድ መላእክትን ያመልኩ ነበር። ቆይ ወንድሜ ግምቱን ተወው፣ እንደኔ በመረጃ አውራ እንጂ እንዴ ወንድም አለም ወንድሜ እንደ ግምቱን ተወው።
ክርስቲያን ናቸው ክርስቲያን አይደሉም ሌላ ጥያቄ ነው። ሌላ ጥያቄ ነው። ወይ ወይ ወይ
እኔ ግምት ምን ይሰራልኛል? አሁን የመረጃ ጊዜ ነው። እኔ ይኸው መረጃ መጣሁልህ።
ይሄ ግምት መጽሐፍ ቅዱስ ላይ ያለ ነገር ነው።
ኧረ አዳምጥ ወንድሜ። እንዴ አይሁድ መላእክትን ያመልኩ ነበር ያልክበትን ማስረጃ ስጠኝ።
ይኸውልህ መላእክት ማለት ነው አይሁዶች መላእክት ብቻ አይደለም ልንገርህ አይደለ ሌሎች አማልክትንም ያመልካሉ።
ማስረጃ ስጠኝ ያልኩት ወንድሜ፣ ማስረጃ አለህ?
ይኸው ብሉይ ኪዳን ላይ ሄደህ እኮ ማየት ትችላለህ።
ማስረጃ አለህ?
ከሙሴ ጀምሮ ያሉትን እኮ
ማስረጃ አለህ ወይ?
ከሙሴ ጀምሮ Bible ን ማገላበጥ ትችላለህ።
ማስረጃ አለህ ወይ?
Bible ያልኩህ እኮ አሁን በዚህ ሰዓት ልፈልግልህ
አይሁዶች መላእክት ያመልኩ ነበር የሚል ማስረጃ የለህም?
ነገርኩህ። ብሉይ ኪዳንን መጽሐፍ ማገላበጥ ትችላለህ። ሙሉ ማስረጃ ነው እያልኩ።
እሺ፣ ብሉይ ኪዳንን ሙሉ ላንብብ ልትለኝ ነው ጭራሽ? እሺ ማስረጃ፣ አሁን ማስረጃ ነው ይኸውላችሁ። እኛ ኦርቶዶክሲያን በማስረጃ ነው የምንጠይቃችሁ። ማስረጃ ስጡ።
ከኪስ እንዳታወሩ፣ ከደረት ኪስ፣ ከጎን ኪስ፣ ከኋላ ኪስ ምናምን እንዳታወሩ። የምንፈልገው በመጽሐፍ ቅዱስ ማስረጃ። አይሁዶች መላእክት ያመልኩ ነበር ካልክ ማስረጃ። የቆላስይስ ሰዎች መሀልም ለቆላስይስ መልእክቱን ቅዱስ ጳውሎስ ሲጽፍ መላእክትን ሲያመልኩ ያገኛቸው ነው ካልክም እንደ born again እና እንደዚህ ወንድማችን ማስረጃ እንጂ ይሄ የደረት ኪስ፣ የጃኬት ኪስ፣ የኋላ። ወንደሰን ሰላም ላንተ ይሁን።
ሰላም ሰላም፣ እንዴት ነው ያሬድ?
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ከወንጌል አማኞች።
ወንጌል አማኞች የሚባል ቤተ እምነት የለም ወንድሜ። ቅድም እኮ ነው ተናገር። Council ኡ ራሱ ቤተ እምነት ብሎ ስም ሰጥቷቸዋል። ሰው የት ነው ቤተ እምነት?
አማኑኤል ህብረት ቤተክርስቲያን።
አማኑኤል ህብረት። እሺ፣ እንኳን በሰላም መጣ ወንድም አለም። እያነበብን ያለ ነው ቆላስይስ ምዕራፍ 2 ነው። የቆላስይስ መልእክት የተጻፉት ላመኑ ክርስቲያኖች፣ ለዳኑ ክርስቲያኖች ነው ወይስ ላላመኑ ላልዳኑ?
ላመኑ ክርስቲያኖች ነው።
በጣም ጥሩ። እዛ ቆላስይስ 2:18 ላይ ትህትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፍቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ ይላል። ትህትናንና የመላእክትን አምልኮ የወደደው ማን ነው?
ከክርስትና እምነት ውጭ ያሉ የስህተት ትምህርትን የሚያስተምሩ መናፍቃን ናቸው።
የመላእክትን አምልኮ ይላል።
አዎ።
መላእክትን ያመለከ አለ?
በቆላስይስ ያሉ አማኞችን እያለ ሳይሆን እንደዚህ ያሉ ሰዎች እንዳያሰቷችሁ ነው የሚለው።
አይ አይደለም። ምክንያቱም ይኸውልህ ምን ይላል መሰለህ፣ ትህትናንና የመላእክትን አምልኮ እየወደደ ለማን የተጻፈው? ላመኑ ለዳኑ ክርስቲያኖች አይደል?
አዎ፣ ከቁጥር 16 ጀምሮ አንብበው።
ባላየውም ፈቃድ እየገባ ይላል። አስተውል። ባላየውም ፈቃድ እየገባ ይላል። ባላየውም ያለ ፈቃድ እየገባ።
16 16 ጀምሮ አንብበው።
እሺ እንግዲህ በመብል ወይም በመጠጥ ችግር የለውም።
16 ጀምሮ አንብበው።
እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ። Okay። እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው ይላል። ትህትናና የመላእክትን አምልኮ እየወደደ ባላየውም ያለ ፍቃድ እየገባ በስጋ አእምሮ በከንቱ እየታበየ ማንም አይፍረድባችሁ ይላል። እሺ ትህትናና የመላእክትን አምልኮ እየወደደ ማን የመላእክትን አምልኮ የወደደው?
እነዚህ የወር መባቻን የሚያመልኩ የሚቀበሉ እንደገናም ደግሞ በሚበላና በሚጠጣ ነገር
የወር መባቻ ያመልካሉ የሚል የት አለ? የወር መባቻ ያመልካሉ የሚል አሳየኝ። ከየት አመጣ?
አይ ቁጥር 16 ላይ ያለውን የነገርኩ። እንግዲህ በምትበሉትም ሆነ በምትጠጡት ወይም በበዓልን ወር መባቻን ሰንበትን በማክበር ነገር ማንም አይፍረድባችሁ። እኔም ማነብልህ አዲሱ መደበኛ ትርጉም ነው ወይም NIV የሚባለው version ነው።
በዓል አመለኩ ያልክበትን okay፣ ቆይ NIV ላውጣላ፣ እንትን አዲስ መደበኛ ትርጉም ላውጣላ። ምን ችግር አለው?
አዎ፣ እሱ ላይ ነው ያነበብኩት።
እሱንም አውጥቼ አውጣላ ጠይቅሃለሁ። ከመለሰላችሁ እሱ መጽሐፍ ጥያቄው ችግር የለውም።
ችግር የለውም።
እሺ እስከዛ ሌሎቻችሁ
ሰላም ለእናንተ ይሁን ዲያቆን።
እግዚአብሔር ይመስገን።
አዎ፣ እስኪወጣ ሰላም ብያለሁ። ሁላችሁንም ቃለ ሕይወትን ያሰማልን። እንኳን አደረሳችሁ። ወንዶሰን ያኛው እስኪወጣ
እሺ።
ወንዴ
አቤት፣ እየሰማሁህ ነው።
የሐዋርያት ሥራ ምዕራፍ 27 ቁጥር 23፣ የሐዋርያት ሥራ ምዕራፍ 27 ቁጥር 23 የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ ይላል።
አይ ቆይ ቆይ፣
ሰምተኛል?
እየሰማሁህ ነው።
የእርሱ የምሆንና ደግሞ የማመልከው የእግዚአብሔር መልአክ ይላል። ማን ነው እንደዚህ የሚለው?
ሐዋርያው ቅዱስ ጳውሎስ።
ስለዚህ መልአክ አምልኳል ማለት ነው።
አይ፣ የእርሱ የምሆንና የማመልከው እግዚአብሔርን እኮ ነው ያለው።
አይልም። ዲያቆን አውጥተውታል እንዴ?
አዎ ሲጨርሱ እቀጥላለሁ። ችግር የለውም።
አዎ እሺ።
ጥቅሱን
የእርሱ የምሆንና ደግሞ የማመልከው እግዚአብሔር ነው የሚለው።
ክርስቶፎሮስ እንኳን ደህና መጣ። ጥቅሱን አክፈትለት እስቲ መዝሙሬ የሐዋርያት ሥራ ምዕራፍ 27 ቁጥር 23 ክርስቶፎሮስ አሁን እየጠየቀው ስለሆነ ጥቅሱን አንዴ እስቲ ያወጣለት።
እሺ።
ተመቶ ግን ቆላስይስ ወደ መዝሙር ሐዋርያት ሥራ ገባ።
አዎ፣ እሺ እንጨርስና ሁለቱንም እናያለን። ችግር የለውም። እሺ።
አዎ፣ እንደዛ በፈርጅ በፈርጅ በሶስት ጠመዳችሁ።
እሺ ይኸው አረ ምንም አልሆንክም ወንድሜ። እሺ ይኸው እንደዚህ ይላል። ይኸው እንግዲህ በምትበሉት ሆነ በምትጠጡት ወይም በዓልን፣ ወር መባቻን፣ ሰንበትን በማክበር ነገር ማንም አይፍረድባችሁ።
እነዚህ ሊመጡ ላሉ ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። አጉል ትሕትናና የመላእክትን አምልኮ የሚወድ ማንም ሰው እንዳይነቅፋችሁ ተጠንቀቁ ይላል። እሺ።
እንዳያደናቅፋችሁ፣ እንዳያደናቅፋችሁ።
ችግር የለውም። የመላእክት አምልኮ ያመለከ ማን ነው?
እንዳይነቅፋችሁ ነው። ይኸው እየነገርኩ ነው። እነዚህ እንዳያደናቅፋችሁ የተባሉ ከቤተ ክርስቲያን ውጭ ያሉ እነዚህን ስርዓቶች እየተከተሉ የሚመላለሱ ሰዎችን እንዳያደናቅፏችሁ።
በመጽሐፍ ቅዱስ መላእክትን ያመለኩ ማስረጃ ስጠኝ። አይሁድም ከሆኑ አይሁድ፣ ከአሕዛብ ወገን ከሆነ ከአሕዛብ መላእክትን ያመለኩ ማስረጃ ስጠኝ።
አልገባኝም ጥያቄ። አይ አሁን እኔ ስለ ማስረጃ ሳይሆን ይሄ ነገር ምን ይላል ለምትል ነው መልስ እየሰጠሁህ ያለው።
ማስረጃ እኮ ምን ይላልን እኮ የሚያብራራው ማስረጃው ነው ወንድሜ። ማስረጃ ስጠኝ አሉ ስላልከኝ፣ መላእክትን የሚያመልኩ አሉ ስላልከኝ ማስረጃ ስጠኝ።
የቆላስይስ መልእክት የተጻፈው ለቆላስይስ ቤተ ክርስቲያን አማኞች ነው። በቆላስይስ ለሚገኙ አማኞች ነው። የቆላስይስ መልእክት የተጻፈበት ዋነኛው ዓላማ በዛ የነበረውን የ Gnosticism የሚባል የኑፋቄ ትምህርት ለመመከት ሐዋርያው
ማስረጃ እየሰጠኸኝ ወንድሜ፣ ማስረጃ ለምሳሌ Gnosticism ከሆነ Gnosticism ናቸው መላእክት የሚያመልኩት።
በዛ ዘመን የነበረ በዛ የስህተት ትምህርቶችን አንዱ Gnosticism ነበረ። እነዚህን የመሳሰሉ
Gnosticism ናቸው መላእክት የሚያመልኩት ወይ መላእክት ያመልካሉ የተባሉት እነማን ናቸው?
እንግዲህ እንደዚህ ያለው ሰው እንዳያደናቅፋችሁ የተባሉት አካላት አሉ። ሌላ ከ church ውጭ ያሉ ሌሎች
እኮ ማስረጃ ስጠኝ። ማን ናቸው? ማን ናቸው መላእክት ያመለኩት? Gnosticism ናቸው? አይሁዶች ናቸው? አሕዛብ ናቸው? እነማን ናቸው? ማስረጃ ብቻ ወንድሜ።
ሐዋርያው ቅዱስ ጳውሎስም ማስረጃ አልነገረንም፣ አልሰጠንም ማን እንደሆነ።
ማስረጃ የለህም? ሳይኖሩ ነው እንዴ ጳውሎስ የነገረን?
መጽሐፉ ላይ ያላለውን ነገር መጽሐፍ ያላለውን አልገምትም። ቅድም አትገምት እንዳልኩ
Gnosticism እኮ አልከኝ አይደለ? Gnosticism አልከኝ። እሺ ቆላስይስ ቤተክርስቲያን የት ነበር የምትገኘው?
በዛ ዘመን እኮ የነበረውን የስህተት ትምህርት በዘመኑ ላይ የነበረው
ቆላስይስ ቤተክርስቲያን የት ነው የምትገኘው? ወንድሜ please፣ አሁን ያለ መረጃ እንዳታወራኝ። ይኸው አዲሱ መደበኛ ትርጉም ከፈትኩልህ። ቆላስይስ ላመኑት ክርስቲያኖች ለዳኑት ክርስቲያኖች ጻፈ ነው ተባባልን አይደል? አይደል ወንድሜ?
አዎ።
Okay። ስለዚህ ላመኑት ክርስቲያኖች ጻፈ ከሆነ ምን እያለ ነው? በአዲሱ መደበኛ ትርጉም በለው በዛም ምን ይላል? እንግዲህ በምትበሉት ሆነ በምትጠጡት ወይም በዓልን ወር መባቻንና ሰንበትን በማክበር ነገር ማንም አይፍረድባችሁ። ይህን ሁሉ የሚያደርጉት ስለማን የተነገረው? ማን ነው የሚያከብር የነበረው?
ከክርስቶስ አማኞች ውጭ ያሉ፣ ከቤተ ክርስቲያን ውጭ ያሉ የሚያስቱ የነበሩ እንዳያደናቅፋችሁ የተባሉ በስም እነማን
የጠየኩህ እሱን አይደለም። በደንብ አስተውል ጥያቄውን፣ ንባቡን ያው እንግዲህ በምትበሉትም ሆነ በምትጠጡት የተባሉት ስለ እነማን ናቸው? እነዚህ የዳኑት አይደለ? ያመኑት የቆላስይስ ክርስቲያኖች አይደል?
እንግዲህ አዎ፣ እንግዲህ በምትበሉትም ሆነ በምትጠጡት ወይም በዓል እየሰማሁህ ነው።
አስተውል፣ ረጋ ብለህ አስተውል። አዎ አስተውል፣ አስተውል። እንግዲህ በምትበሉትም ሆነ በምትጠጡት ሲባል ለቆላስይስ ክርስቲያኖች አይደል?
አዎ።
ወይም በዓልን ወር መባቻንና ሰንበትን በማክበር ማነው ይሄን የሚያከብረው?
የቆላስይስ አማኞች ናቸው።
የዳኑት ክርስቲያኖች አይደል?
አዎ እየሰማሁህ ነው። ቀጥል።
አዎ ሳይሆን አይ ተረዳ፣ በደንብ እርግጠኛ እንደሆነ በዓል ያከብሩ ነበር እነዚህ ክርስቲያኖች የዳኑት አይደል?
እንዴ ከክፍሉ እንግዲህ የሚነግረን እንግዲህ በምትበሉትም ሆነ በምትጠጡት ወይም በዓልን ወር መባቻንና ሰንበትን በማክበር ነገር ማንም
ይህን ሁሉ ያደረጉ ነበር አልነበሩም? የቆላስይስ ክርስቲያኖች የዳኑት።
ማንም አይፍረድባችሁ እኮ ነው የሚለው። ያደርጉ ነበር እንጂ ግልጽ ነው እኮ።
ኧረ እባክህ ወንድሜ ያደርጉ ነበር ወይስ አያደርጉ ነበር የጠየቅኩህ?
እኮ ያደርጉ ነበር። የዋልኩህ እኮ መለስኩ።
በጣም ጥሩ። እሺ እያከበሩ ነው። ወር መባቻ ያከብራሉ፣ በዓልን ያከብራሉ፣ ሰንበትን ያከብራሉ፣ በዓላትን ያከብራሉ ማለት ነው የዳኑት ክርስቲያኖች። በጣም ጥሩ። ማንም አይፍረድባችሁ አለ። ምን በማድረጋችሁ? በማክበራችሁ ማንም አይፍረድባችሁ አይደለ? በምትበሉት በምትጠጡት በዓልን በማክበራችሁ፣ ወርን በጠብቃችሁ ማክበራችሁ፣ ሰንበትን በማክበራችሁ ማንም አይፍረድባችሁ አይደለ እያለ ያለው? Okay። እነዚህ ሊመጡ ላሉ ነገሮች ጥላ ናቸውና ይላል። እነዚህ ሊመጡ ላሉ ነገሮች ጥላ ናቸውና አካሉ ግን የክርስቶስ ነው። አጉል ትሕትናና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ፣ ወይም እንዳያነቅፋችሁ ተባለ ማለት ነው። በጣም ጥሩ አስተውል። አሁን ማንም አይፍረድባችሁ በዓልን በማክበራችሁ። ቀጠለና ግን ምን አለ? አጉል ትሕትናንና የመላእክትን አምልኮ የሚወድ ማንም ሰው እንዳያደናቅፋችሁ ተጠንቀቁ። ማንም ሰው የተባለው ከየት ነው?
አጉል ትህትና በአጉል ትህትና ውስጥ ላይ መላእክት አምልኮን የሚወድ ሰው ነው።
የት ነው ያለው ይሄ ሰው?
ከቤተ ክርስቲያን ውስጥም ሊሆን ይችላል፣ ከቤተ ክርስቲያን ውጭም ሊሆን ይችላል።
Okay፣ አሁን ግምት ጀመር። ካየህ ማስረጃ ስጠኝ። አሁን ይሄ ሰው የት ነው ያለው? ቅድም ግኖስቲኮች ምናምን ስትል ነበር። አሁን ደግሞ ቤተክርስቲያን ውስጥ ያሉት ናቸው፣ ውጭም ሊሆኑ ይችላሉ። ደግሞ አሁን probability ውስጥ ገባ። አየው፣ ይሄ ሰው
Specific አድርጎ እኮ መጽሐፉ እኮ specific
ይሄ ሰው አንዴ ቆይ፣ እንዴ በግምት ካወራኝ ታዲያ ምን ብዬ ነው የምሰማ አንተ?
አይ፣ ክፍሉ የማይለውን ነገር እንዲል ለምን እናስገድደዋለን ነው የእኔ ሀሳብ።
ቅድም ግኖስቲክ አላልከኝም እንዴ?
የቆላስይስ መጽሐፍ የተጻፈበትን ዓላማ ከዘመኑ ከተጻፈበት ዓመተ ምህረት ዘመን አንጻር
እኔ ስለ ዘመኑ ይኸውልህ የጠየቁ ስለ ዓመተ ምሕረቱ አይደለም። ቅድም እነዚህ ማን ናቸው ስለ ግኖስቲኮች ናቸው አላልከኝም እንዴ?
በዛ ዘመን የነበሩ ስህተት ትምህርቶች አንዱ ነው ያልኩህ ያሬዶ።
እሺ፣ ግኖስቲኮች መላእክት አምልኮ ያውቃሉ?
አይ፣ እነሱ እኮ እውቀት የሚል እምነት ነው ያላቸው።
መላእክት አምልኮ አያውቁም አይደል?
መላእክት አምልኮ አቁም።
Okay። ስለዚህ መላእክት የሚያመልኩት እነማን ናቸው? እነሱ ካልሆኑ እነሱ ስለሚያነሱት ምንፍቅና እንዲጠነቀቅ የተጻፈ መልእክት ነው ካልከኝ እነሱ ደግሞ መላእክት አያመልኩም። ስለዚህ መላእክት ያመልካሉ የተባሉት እነማን ናቸው?
በዛ ዘመን የነበሩ ሰዎች ናቸው። እንግዲህ specifically ግን መጽሐፉ በግልጽ እነዚህ ናቸው ብሎ
ይሄ ሰው የት ነው ያለው? ስለዚህ አንተ እኮ ምንም ያለ evidence አሁን እየቀያየርክ ነው የምታወራው እኮ፣ ምንም አንድ መረጃ እየሰጠኸኝም አንድ ነገር ላይ ቆምክም አይደለም። ይኸውልህ ምን ይላል? ራሳቸው ክርስቲያኖቹ የዳኑት የመጨረሻ ይሄን ልጠይቅና ወደ ሌሎቹ ሄዳለሁ። ራሳቸው ክርስቲያኖቹ የዳኑት ክርስቲያኖች በዓል ያከብራሉ፣ ሰንበትን ያከብራሉ፣ ወራትን ጠብቀው በዓል ያከብራሉ አይደለም? በዚህ ደግሞ ማንም አይፍረድባችሁ አለ። ማንም አይፍረድባችሁ። Okay፣ ማንም አይፍረድባችሁ ማለት ምን ማለት ነው?
ማንም ጀጃ አድርጋችሁ ነው ያው ማንም አይቃወማችሁ አይነት ነገር
ማንም የተባሉት እነማን ናቸው?
ይህን ነገር በማድረጋችሁ የሚነቅፏችሁ ሰዎች ናቸው ማንም የተባሉት።
እነማን ናቸው እነዚህ?
Don't know, specifically እዚህ ጋር ክፍሉ ላይ የሚናገር ነገር የለም።
በቃ እንደሰንሽ ሌላ ሰው ላስገባ። ምንም የምታውቀውም ነገር የለም፣ ትርጉምም የለ፣ እንትን ማስረጃም አልሰጠኸኝም። Probability ነው የምታወራው እና ሌላ ሰው ካለ
የሐዋርያቱን ይመልሰው እስኪ ዲያቆን ወረደ።
ሌላ ሰው ካለ እሺ፣ ቴዲ በኦርቶዶክስ ቤተክርስቲያን ብሎ መልስ ሰጥቶናል። እናግባ ቴዲ። አይ ቴዲ በጣም ጨዋ ነው ቴዲ። እሺ።
እኔ
No, ኧረ እርስዎን አይደሉም። አንድ የትዝታውን picture ያደርጋል ቴዲ የሚባል እና
አይ አውቄ ነው አውቄ ነው። አይ ለጨዋታ ነው። አይ ቴዲ አጎደፈብኝ፣ ስሜን አጎደፈብኝ።
ጨዋታ ፈልገው ነው እሳቸው።
በእናትህ ምን አይነት ሰው ነው?
ስም ያለው ሞኝ ነው ይባላል አይደል እንዴ?
በእናትህ
ስም ያለው ሞኝ ነው ይባላል።
እኮ አዎ።
እሺ ቴዲ አይገባም
ትክክለኛ ስሙ ነው ግን ቴዲ
መሰለኝ እንግዲህ። እሺ ፕሮቴስታንቶች አንድ ቁጥር ጻፉ፣ አንዴ ግቡ።
እንዴት ያቃጥላል። በእናትህ
መላእክትን ታመልካላችሁ።
ፕሮቴስታንቶች
አዎ።
ካላችሁ ሶስት ቦታ ክፍት አለ፣ ግቡና ሊቀ ዲያቆን የማነ ብርሃንን በመካከላችን አለ። አንድ መዝሙር እንስማ። ያሬ
አዎ።
እሺ፣ ካለ እስቲ የዕለቱንም አንድ ወረቧን ይልንና ያሬ እንትና የማነ ብርሃን ከዛ መዝሙር ይዘምርልናል። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እንኳን አደረሳችሁ። እንዴት ናችሁ?
እንኳን አብሮ አደረሰን።
ባረሰን ደህና ነን። የጠፋ ሰው ምን ነው እልም ድርግም አሉ እኮ ባኮትን።
አለሁ አለሁ አለሁ። ኧረ እከታተላለሁ።
እስቲ በሉ እስቲ
መግባት አልገባሁም እንጂ መዝሙረ ሰላም ብያለሁ።
እስቲ ያሬድ
እስኪ ሰላም መጡ ሊቀ ዲያቆን፣ ደስ ብሎናል ስለመጡስ።
ያሬድ ወደ ያሬድ
ጠፍተው ነበረ፣ ድምፆትም ናፍቆናል። እንግዲህ ከዕለቱ አንድ ወረብ ይሉንናል እና ደግሞ ዝማሬ ደግሞ ያቅርቡልን። እንኳን በሰላም መጡ።
እንኳን ደህና ቆያችሁኝ። እሺ። በጽሐ ሰናይ ወአልጸቀ ዘመን ወበዓላ ለቅድስት ማርያም የዛሬ ወረብ ነው።
በጽሐ ሰናይ ወአልጸቀ ዘመን በጽሐ ሰናይ ወአልጸቀ